ይህንን መልእክት ለምትሰሙ ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እመኝላችኋለሁ። ክብር ሁሉ ለእግዚአብሔር ይሁን። ወገኖች፣ ይህንን አጭር መልእክት እንዳዘጋጅ በውስጤ ያስገደደኝና የማይ ነገር በየትኛውም ጊዜና በየትኛውም ሰዓት ጌታ ሊጠራን እንደሚችል ስላስተዋልኩ ነው። ዛሬ በተለያየ መንገድ በተለያየ አይነት ሁኔታ ብዙ ሮጠው ያልጠገቡ ወጣቶች ወደ ጌታ እየተጠሩ ሲሄዱ እያየን ነው ያለነው። ወገኖቼ፣ ይህ ሁሉ wake up call ነው። ማውቃቸው የተጠሩት ወጣቶች በሙሉ በእግዚአብሔር መንገድ ይሄዱ የነበሩና እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያከብሩ እንደነበሩ በመልካም ሕይወታቸውና ምስክርነታቸው ሁሉ ለቤተሰቦቻቸውም ሆነ ለአካባቢው፣ ለሚሰሩበትም ቦታ ሆነ በሚማሩበት ቦታ መልካም ምሳሌዎች የነበሩ ወጣቶች ናቸው። ወገኖቼ፣ ዛሬ እኛ በየትኛውም ሰዓት ልንጠራ እንደምንችል አውቀን እግዚአብሔር በዚህ ምድር ላይ ሲያስቀምጠን ለዓላማ ነው ያስቀመጠንና የተጠራንበትን ስራ ሰርተን የተጠራንበትን ተልእኮ ፈጽመን በተሰጠን talent ነግደን በእግዚአብሔር ፊት የሚያስከብር ነገርን፣ መልካም የሆነውን ነገር፣ እንደ ቃሉ የሆነውን ነገር አድርገን እንድንመላለስ ልንተጋ ይገባናል። ወገኖቼ፣ በየትኛውም ሰዓት ልንጠራ እንችላለን። ዘመኑ ክፉ ዘመን ነው። ዛሬ ብዙዎች ከአንድነት ይልቅ መለያየትን፣ የሚያቀራርቡ ነገሮችን ከመፈላለግ ይልቅ የሚያራርቁ ነገሮችን፣ ከፍቅር ይልቅ ጥላቻን እያካሄዱ እያራመዱ ያሉበት ዘመን ነው። እንዲህ አይነቱ ነገር ደግሞ በውጭ ብቻ ቢሆን መልካም ነው። ነገር ግን ወደ ተቀደሰው ጉባኤ እየገባ እናያለን። በኦርቶዶክስም ቤተክርስቲያን፣ በካቶሊክም፣ በፕሮቴስታንትም በተለያዩ ስፍራዎች ሰዎች ከእግዚአብሔር ቃል አፈንግጠው የልባቸውን ሐሳብ እየተከተሉ እግዚአብሔርንም ቤተ ክርስቲያንንም ሕዝብንም አገርንም ሲበድሉ ይታያል። ወገኖቼ፣ ይህ ግን ሊሆን አይገባም። በተጠራንበት ስፍራ፣ በተጠራንበት አገር፣ በተጠራንበት አካባቢ የእውነትን ቃል እየተናገርን እንደ እግዚአብሔር ቃል እንመላለስ ይገባል። ይህ ዘመን ክፉ ዘመን እንደሆነ ቃሉ ይናገራል። በተለይም ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ ያለውን ስንመለከት ይህ ያለንበትን ዘመን በትክክል ይገልጠዋል። ለዚህ ሐዋርያው ጳውሎስ በመንፈስ የወለድኩት ልጄ ለሚለው ለጢሞቴዎስ ሲጽፍለት፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ይለዋል። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁልጊዜም እየተማሩ እውነቱን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸውና። ያሴንና ያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። እግዚአብሔር ወደ ቤቱ ሲጠራን እንደ ቃሉ እንድንኖር በቅድስናና በንጽህና በፊቱ እንድንመላለስ ነው። በእውነት እንድንመላለስ ነው። ባስተማረን ትምህርት እንድንመላለስ ነው። ጌታችን ኢየሱስ ክርስቶስ የተራራውን ስብከት በሚደመድምበት ጊዜ በምዕራፍ 7 ላይ ይህ ቃሌን ሰምቶ የሚያደርገው ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ንፋስም ነፈሰ፣ ጎርፍም ጎረፈ፣ በዓለት ላይ ስለተመሰረተ አልተነቃነቀም፣ ጸና። ወገኖቼ አለቱ ክርስቶስ ነው። አለቱ የእግዚአብሔር ቃል ነው። በቃሉ ላይ የተመሰረተ ይጸናል። እንደ ቃሉና እንደ ሐሳቡ እንድንመላለስ ይፈልጋል። ይህ ቃሌን ሰምቶ የሚያደርገው ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል ነው ያለው። ዝናብም ዘነበ፣ ጎርፍም ጎረፈ፣ ንፋስም ነፈሰ፣ ቤቱንም መታው። በዓለት ላይ ስለተመሰረተ አልተናወጠም። ክብር ሁሉ ለእግዚአብሔር ይሁን። ወገኖች ዛሬ በተማርነው ቃል ስንኖር በሰላም፣ በፍቅር፣ በአንድነት፣ በመግባባት፣ በቅድስናና በንጽህና እንድንመላለስ ይገባል። ለዚህ ነው ሐዋርያው ጳውሎስ ጢሞቴዎስን እንዲህ የሚለው፣ አንተ ግን ትምህርቴንና አካሄዴን ሐሳቤንም እምነቴንም ትዕግስቴንም ፍቅሬንም መጽናቴንም ስደቴንም መከራዬንም ተከተልክ። በአንጾኪያና በኢቆንያ በልስጥራንም የሆነብኝን የታገስኩትንም ስደት ታውቃለህ። ጌታም ከሁሉ አዳነኝ። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍት አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ወገኖቼ እንደ እግዚአብሔር ቃልና ሐሳብ ለመመላለስ እንዲሁ በፈቃደኝነት ብቻ የምናደርገው ወይም ደግሞ በምኞትና በወኔ የምናደርገው ነገር አይደለም። እንደ እግዚአብሔር ቃል ለመኖር መንበርከክ ያስፈልጋል። በጸሎት መንፈስ መሆን ያስፈልጋል። የእግዚአብሔርን ቃል ማንበብ ያስፈልጋል። ዛሬ ብዙ ሰዎች በ social media ም ሆነ በተለያየ መንገድ ሲናገሩ እንሰማለን። ወገኖቼ መድረክ ተገኘ ተብሎ ዝም ብሎ መናገሩ መልካም አይደለም። የሚያፋቅር፣ ወደ እውነት የሚመራ፣ እግዚአብሔርን የሚያከብር፣ ሀገርን የሚያከብር፣ ሕዝብን ወደ አንድነት የሚያመጣ የሰላም መልእክት ወገኖቼ በጣም አስፈላጊ ነው። ጌታችን ኢየሱስ ክርስቶስ የሰላም አምላክ ነው። እንግዲህ ዛሬ ወገኖቼ ስለ ምድራችን ልንጸልይ ያስፈልጋል። ስለ ሕዝባችን ልንጸልይ ያስፈልጋል። ስለ አንድነታችን ልንጠብቅ ይገባል። ጠላት በተኙ ጊዜ እንክርዳድን ዘራ ተብሎ እንደተጻፈ በመካከላችን እንክርዳድ እንዳይዘራና ሀገራችን፣ ቤተክርስቲያናችን፣ ሕዝባችን ጉስቁልና ውስጥ እንዳይወድቅ አጥብቀንና ነቅተን ልንጸልይ ይገባናል። በመጠን ኑሩ፣ ንቁም። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። ዛሬ ዲያብሎስ ሰዎችን በመጠቀም ነው ቤተክርስቲያንንም ሆነ ሀገርንም ሆነ ግለሰብንም ሆነ ሊያጠቃ የሚወደው እና የሚጠቀመው የሚሰራው። ስለዚህ በመጠን ኑሩ፣ ንቁ። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራልና ይላል አንደኛ ጴጥሮስ ምዕራፍ 5 ላይ ወገኖቼ። ስለዚህ በተማርንበትና በተረዳንበት በእግዚአብሔር ቃል እውነት ጸንተን እንኑር። ሌባው ሊያርድ፣ ሊያጠፋ፣ ሊገድል መጥቷል። እኔ ግን ሕይወት እንዲበዛላችሁ መጣሁ ይላል ጌታችን ኢየሱስ ክርስቶስ። ዛሬ የወሮበላውን ድምፅ፣ የሌባውን ድምፅ፣ የክፋትን ድምፅ፣ የተንኮልን ድምፅ ከእግዚአብሔር ድምፅ ለይተን፣ ከክርስቶስ ድምፅ ለይተን ልናውቅ ይገባናል። በጎቼ ድምፄን ያውቃሉ ይከተሉኝማል ይላል። ስለዚህ የጌታን ድምፅ ሰምተን እንከተለው። ሐዋርያው ጳውሎስ ለጢሞቴዎስ እንዳለው በተማርንበትና በተረዳንበት በእግዚአብሔር ቃል ጸንተን እንኖር። ክብር ሁሉ ለእግዚአብሔር ይሁን።